ኬሚስትሪ አስተማሪያቸው አልበርት ነው። የሚሰራቸው ነገሮች አደጋ ያላቸው ናቸው። በአብዛኛው የኬሚስትሪ class ላይ የሆነ ነገር ይፈነዳል። አሚና ደግሞ የ French ቋንቋ አስተማሪ ስትሆን ስታስተምር ጥሩ ብትሆንም ነገር ግን ተማሪዎቿ በምትለብሰው አለባበስ ምክንያት ትኩረታቸውን ትምህርቱ ላይ ሳይሆን እሷ ላይ ነበር የሚያደርጉት። ሰላም የትንሿ ሲኒማ ቤተሰቦች፣ እንደምን አላችሁ? ዛሬም ለእናንተ ይመጥናል ብዬ ያሰብኩትን ፊልም ይዤላችሁ ቀርቤያለሁ። ዛሬ አብረን ልናይ የወደድነው ፊልም በ2013 ተሰርቶ ለእይታ የቀረበውን Serial Teacher የሚል ኮሜዲ ፊልም ይሆናል። ትወዱታላችሁ ብዬ አስባለሁ። ይመቻችሁ። ፊልሙ ሲጀምር ፈረንሳይ ውስጥ 86% የሚሆኑ የመሰናዶ ተማሪዎች በሚገባ ትምህርታቸውን ጨርሰው ወደ ዩኒቨርሲቲ ገብተው ዜና እየተነገረ ይጀምራል። ዘንድሮ ወደ ዩኒቨርሲቲ ያለፉ ተማሪዎች በጣም ብዙ ናቸው። እስከዛሬ እንደዚህ አይነት ውጤት ተመዝግቦ አያውቅም። ብዙ ተማሪዎች ደስታቸውን እየገለጹ ወደ ዩኒቨርሲቲ ለመሄድ ዝግጅታቸውን ያደርጋሉ። ጁልስ ፌሪ High School የሚል ትምህርት ቤት ውስጥ ግን የተፈጠረው ነገር በጣም ተቃራኒ ነበር። በጣም ብዙ ተማሪዎች ወድቀዋል። ያለፉት ተማሪዎች 12% ብቻ ናቸው። የትምህርት ቤቱ ሙሉ አስተዳደሮች ተሰብስበው መወያየት ይጀምራሉ። ሀገሪቱ ውስጥ አሉ የተባሉ አስተማሪዎች እዚህ ትምህርት ቤት ውስጥ ቢሰሩ ተማሪዎቹ ግን ውጤታማ አይደሉም። ችግሩ ምንም ሊገባቸው አልቻለም። በሚቀጥለው ዓመት 50% ተማሪዎች ውጤታማ ሆነው ወደ ዩኒቨርሲቲ ካላለፉ ይሄ ትምህርት ቤት እንደሚዘጋ ከመንግስት ማስጠንቀቂያ ተነግሯቸዋል። በውይይታቸው ሰዓት ላይ unit leader ኡ አንድ ሀሳብ አቀረበ። በጣም ጥሩ የሆኑ አስተማሪዎችን አምጥተን ምንም ስኬታማ ካልሆኑ አሁን ደግሞ እስኪ በጣም ኃይለኛና ቁጡ የሆኑ አስተማሪዎችን እናምጣና የሚፈጠረውን ነገር እንይ አለ። በጣም አደጋ አለው። ምክንያቱም ይሄ ነገር ውጤታማ ካልሆነ ትምህርት ቤቱ ይዘጋል። ቁጡና ኃይለኙ የሆኑ አስተማሪዎች ወደ ትምህርት ቤቱ ተጠሩ። ግላደስ የእንግሊዝኛ ትምህርት አስተማሪ ነች። ስታስተምር ጥሩ አስተማሪ ብትሆንም የሚረብሹና ሰነፍ ተማሪዎች ላይ ኃይለኛ ቅጣት ነው የምታደርግባቸው። ይሄ ደግሞ ሂሳብ አስተማሪው ኩቲሮ ይባላል። ስራ ላይ በጣም ሰነፍ ከመሆኑ የተነሳ አሳ ሊያጠምድ ሄዶ እንቅልፍ ይወስደውና አሳው ጎትቶ ወደ ውሃ ይከተዋል። እውነት ለመናገር የእናንተን አላቅም እንጂ እኔ እንደዚህ አይነት ሂሳብ አስተማሪ አጋጥሞኝ አያውቅም። ስፖርት አስተማሪያችሁ ደግሞ ኤሪክ ይባላል። ያገኘውን ነገር ያነሳል፣ ያገኘውን ነገር ደግሞ ይወረውራል። ሌላኛው ኬሚስትሪ አስተማሪያቸው አልበርት ነው። የሚሰራቸው ነገሮች አደጋ ያላቸው ናቸው። ነገር ግን ተማሪዎች ይወዱታል፣ እንደ መጫወቻ ይሆናቸዋልና። ሞሪስ ደግሞ የ philosophy አስተማሪያቸው ነው። ጥሩና ስነ ምግባር ያለው አስተማሪ ቢሆንም ነገር ግን ነገሮችን ማስረዳት አይችልም። አሚና ደግሞ የ French ቋንቋ አስተማሪ ስትሆን ስታስተምር ጥሩ ብትሆንም ነገር ግን ተማሪዎቿ በምትለብሰው አለባበስ ምክንያት ትኩረታቸውን ትምህርቱ ላይ ሳይሆን እሷ ላይ ነበር የሚያደርጉት። የመጨረሻው ደግሞ ፖሎቻን ይባላል። የታሪክ አስተማሪ ሲሆን በጣም ሱሰኛ ነው። ዛሬ አስተማሪዎቹ ስራ የሚጀምሩበት የመጀመሪያ ቀን ነው። ተማሪዎች በግርምት አስተማሪዎቹን ያያሉ። ግላደስ የመጀመሪያውን ትምህርት ለማስተማር ወደ ክፍል ገባች። ገና ከመግባቷ ትኩረት የማይሰጧትን ተማሪዎችና የሚረብሹትን በቾክ መምታት ትጀምራለች። ሌክተሪን እዚህ ክፍል ውስጥ ካሉ ተማሪዎች ውስጥ በትምህርት ጎበዟ ነች። ካለችበት ክፍልም double አልፋ ወደዚህ ክፍል እንደመጣች በአጋጣሚዎች ሁሉ ለአስተማሪዎች ትናገራለች። ሁልጊዜ አርፍዶ ወደ class የሚመጣው ቡሊያርድ ክፍል ይደርሳል። ገና ከመግባቱ አስተማሪዋ በቾክ ትደበድበዋለች። ከሷ ለማምለጥም እየሮጠ ሲሄድ በፊቱ ይደፋል። ተማሪዎቹ እንደዚህ አይነት አስተማሪ ከዚህ በፊት አይተው አያውቁምና ይፈሯታል። የሚቀጥለው ክፍለ ጊዜ የኩትሪዮ ሲሆን በስራው ላይ በጣም ሰነፍ ከመሆኑ የተነሳ 20 ደቂቃ ነው አርፍዶ ወደ ክፍል የገባው። ከስንፍናው የተነሳ ስሙን እንኳን ቦርድ ላይ ለመጻፍ ይቸገራል። ወደ ክፍል የገባው 20 ደቂቃ አርፍዶ ቢሆንም ገና period ኡ ሳያልቅ ወደ ውጭ ይወጣና ሲጋራውን ማጨስ ይጀምራል። የታሪክ አስተማሪው ፖሎቻን የራሱ class መስሎት ሮጦ ሲገባ የ French አስተማሪዋን አገኛት። እሷንም እንዳያት ተማሪ ትመስለውና እንድትቀመጥ ይነግራታል። ልታስረዳው ብትሞክርም ምንም አይሰማትም። ወረቀቶቹንም አስተካክሎ ሊያስተምር ሲል ጮክ ብላ የተሳሳተ ክፍል እንደገባ ትነግረዋለች። እሱም ይቅርታ ጠይቆ ከክፍሉ እየሮጠ ይወጣል። ምሳ ሰዓት ደርሶ ምሳ እየበሉ እያለ ፖሎቻን French አስተማሪዋን ሳያት በጣም ይወዳታል። የስፖርት አስተማሪ ደርሶ ስፖርት አስተማሪ ይመጣል። ተማሪዎቹን ያለምንም ጥንቃቄ ዛፍ ላይ እንዲንጠለጠሉ ያዛቸዋል። ከዛፉ ላይም በሚወድቁ ሰዓት ሕይወታችሁ ላይም ልክ እንደዚህ አይነት ፈተናዎች ያጋጥማችኋል እያለ ይነግራቸዋል። ይሄ እንደ ምሳሌ መሆኑ ነው። አሁን ሁሉም ተማሪዎች የሚወዷት የአሚና class ደረሰ። ወንድ ተማሪዎች አይናቸውን ከተከሉበት መግለጥ አልቻሉም። ከቆሙበት ሊቀመጡ ሲሉ ብዙዎቹ ወንበሩን ስተው ይወድቃሉ። አርፋጁ ቡሪያድም እሷን እያየ ወደ ኋላ መሬት ላይ ይወድቃል። የ philosophy ክፍለ ጊዜ ሲደርስ አስተማሪ ወደ ክፍል ገብቶ ጃኬቱን ያወልቅና ተማሪው ላይ እንደ ማንጠልጠያ ያደርግበታል። ምንም የተጨበጠ ነገርም ሳያስተምራቸው ክፍለ ጊዜው ያልቃል። የአልበርት ክፍለ ጊዜ ደግሞ ሲደርስ አልበርት ያለ ምንም ስጋት ኬሚካሎችን አንስቶ ይደባልቃል። በዚህ ምክንያትም አንዳንድ ስህተቶች ይፈጠሩና ክፍሉ እንዳለ በአረፋ ይሞላል። ከትምህርት ሰዓት በኋላ ፖሎቻን French አስተማሪዋን ያገኛትና ስላደረገው ነገር ይቅርታ ይጠይቃትና በማይገባ አስተቃቀፍ ያቅፋታል። እሷም ትናደድና ጥላው ትሄዳለች። ከዚህ በፊት ከሴት ጋር ምንም አይነት ግንኙነት አርግቶ አያውቅም። ለዛም ነው የሚደናበረው። አስተማሪዎቹ እዚህ ትምህርት ቤት ከገቡ አሁን አንድ ሳምንት አለፋቸው። እንደዚህ አይነት አስተማሪዎች እዚህ ትምህርት ቤት ውስጥ ተገኝቶ አይታወቅም። ትምህርት ቤት ውስጥ አዲስ ነገር እየተካሄደ ነው። የሳምንቱ መጨረሻ ላይ የተማሪ ወላጆች እየመጡ ቅሬታቸውን ያቀርባሉ። እንዲሁም ባልተለመደ መልኩ ልጆቻቸው ተሰባብረው ወደ ቤት እየመጡ እንደሆነ ተናገሩ። ዋና ርዕሰ መምህሩ በነገሩ ተደናገጠ። ግራ በመጋባትም ለ unit leader ኡ ይደውልና ነገሩን ይነግረዋል። Unit leader ኡ ይህንን ነገር ያመጣው ራሱ ቢሆንም ነገር ግን አሁን ላይ ምንም ማድረግ እንደማይችል ነገረው። Unit leader ኡ ራሱን ከተጠያቂነት ሊያድን ሲፈልግ አውቆ ያደረገው ነገር እንደሆነ በማሰብ ዋና አስተዳዳሪው መጠራጠር ጀመረ። ዋና አስተዳዳሪው ይህንን ነገር ለመቆጣጠር ወደ ክፍል ሄደ። በመጀመሪያም ቾኮቹን ሄዶ ከጠረጴዛዎች ጋር አጣበቃቸው። እናም ግላደስ በምትናደድ ሰዓት ተማሪዎቹን መምታት አልቻለችም። እንደ ድንገት ዞር ስትል ዳስተሩን ታገኘውና አንስታ ስትወረውር ዳስተሩን ታስሮ ነበርና ተመልሶ ራሷን ይመታታል። በቀጣይም ኩቱሪዮ ገባ። እሱም በጣም እንዝላለሁና ተቀምጬ ነው ማስተምራችሁ ብሎ ልክ መቀመጫው ላይ ሲቀመጥ ኤሌክትሪክ ይይዘዋል። በንዴትም ክፍሉን ለቆ ሊወጣ ሲል ርዕሰ መምህሩ በ speaker ሰዓት ገና እንደሆነና መውጣት እንደማይችል ነገረው። ፖሎቻን ወደ ክፍል በገባ ሰዓት የሚያወራው ነገር ስለ ትምህርት ሳይሆን ስለ ናፖሊያን ነው። ርዕሰ መምህሩም ይሄንን እያየ ስለሆነ ፕሮጀክተሩን ያበራለትና ማስተማር ያለበትን ነገር ይከፍትለታል። የኬሚስትሪ ክፍለ ጊዜ በሚደርስበት ሰዓት ርዕሰ መምህሩ ከውሃ በስተቀር ሁሉም ኬሚካሎች ላይ ማንም እንዳይነካቸው ቆልፎበት ሄዷል። የለመደው ይህንን አልነበረምና አስተማሪው በንዴት ቁጭ ብሎ ክፍለ ጊዜው እስኪያልቅ መጠበቅ ጀመረ። አሚና እንደተለመደው የተገላለጠ ልብስ ለብሳ ስትመጣ የሙቀት መቆጣጠሪያውን ነቅሎ ያስወጣውና በጣም ብርድ ሲሰማት ሳትፈልግ ልብስ ትለብሳለች። ፖሎቻን French አስተማሪ እንድትወደው ምን ማድረግ እንዳለበት ጓደኞቹን ይጠይቃቸዋል። እነሱም ባገኛት አጋጣሚ ሁሉ ጠንካራ መስሎ እንዲታያት ነገሩት። እነሱ የመከሩትን ምክር አምርሮ በመቀበል ከላይ ራቁቱን ሆኖ እሷን ሊያገኛት ሄደ። ምንም ሳያፍርም date አብሮ እንዲወጡ ይጠይቃታል። እሷም ተናዳ ትታው ስትሄድ ያደረገው ነገር ስህተት እንደሆነ ተረዳ። አሁን ሴሚስተሩ አለቀና አስተማሪዎች ሁሉም ተሰብስበው መነጋገር ጀመሩ። ሁሉም አስተማሪዎች እንደፈለጉት ሆኖ ማስተማር ስላልቻሉ ደብሯቸዋል። ምክትል ዳይሬክተሩም ችግሩን ይጠይቃቸውና እነሱም እንደፈለጉ ሆኖ ማስተማር እንዳልቻሉ ሲነግሩት ሁሉ ነገር እንደተፈቀደላቸው ነገራቸው። አሁን እንደፈለጉት ማስተማር ይችላሉና አስተማሪዎች ሁሉም ደስተኛ ሆኑ። ፖሎቻን ሁሌ ማስተማር የሚፈልገው ስለ ናፖሊያን ነውና እንደሚፈልገው አርግቶ ስለሱ ያብራራል። ሰነፉ ኩቲሮ ጭራሽ የጨርቅ አልጋውን በማንጠፍ እዛ ላይ ተኝቶ ማስተማር ጀመረ። ግላደስ እያስተማረች እያለ አንድ ልጅ የአንዲትን ሴት ጸጉር ይነካል። ለአስተማሪዋን በምትናገርበት ሰዓት ግላደስ ትናደድና ጸጉሯን ጭራሽ ትቆርጥላታለች። ተማሪዎቹ ቅሬታን ቢያቀርቡም ርዕሰ መምህሩ አንዴ ሁሉንም ነገር እንዲያደርጉ ፈቅዶላቸዋልና ምንም ማድረግ አልቻለም። ኬሚስትሪ አስተማሪ የተሰጠውን ነፃነት ከሚገባው በላይ መጠቀም ጀመረ። ተማሪዎቹ ከሚማሩት ይልቅ የሚሳቀቁበት ጊዜ ይበልጣል። በአብዛኛው የኬሚስትሪ class ላይ የሆነ ነገር ይፈነዳል። Philosophy አስተማሪ እሱም ተማሪዎች ከተፈጥሮ ጋር መላመድ አለባችሁ ይላቸውና ራቁታቸውን እንዲሄዱ ያደርጋቸዋል። ሁሉም አስተማሪዎች በፊት ከሚያደርጉት ጭራሽ ባሰባቸው። እዛ አካባቢ የሚኖሩ ሰዎች ስለዛ ትምህርት ቤት ብዙ ነገሮችን ሰሙ። ስለ ቆንጆዋ አስተማሪ፣ ስለ ኬሚስትሪ class እንዲሁም ግቢ ውስጥ ራቁታቸውን ስለሚሄዱ ተማሪዎች። በጣም ብዙ የሌላ ትምህርት ቤት ተማሪዎች ተደብቀው ወደዚህ ትምህርት ቤት ገቡ። የተማሪዎች ብዛት በ120% አደገ። አዳዲሶቹ ተማሪዎች በስነ ስርዓቱ ተመዘገቡ። በሚገርም ሁኔታም ከአስተማሪዎች ጋር ትልቅ መግባባትን ፈጠሩ። አሁን final እየደረሰ ነው። ተማሪዎች ለ final የሚያዘጋጀውን ፈተና እየተቀበሉ ነው። ቢሆንም ግን ውጤቱ ሲመጣ ጭራሽ ያለፉት ተማሪዎች 12% የነበረው አሁን ጭራሽ ወደ 3% አነሰ። ርዕሰ መምህሩ ጭራሽ final ላይ ከዚህ ያነሰ ውጤት እንደሚያመጡ ስላሰበ በጣም ተጨንቋል። ለምክትል ዳይሬክተሩ ሐሳባቸው ምንም እየተሳካ እንዳልሆነ ሲነግረው ምክትል ዳይሬክተሩ የሚቀጥልና ይህንን ነገር አውቆ እንዳረገውና ተማሪዎቹ በደንብ በሚወድቁበት ሰዓት ዋና ዳይሬክተሩ ስለሚባረር እሱ የእሱን ቦታ ተክቶ ሌላ ትምህርት ቤት ላይ ሊሰራ እንደሆነ ነገረው። አዳዲሶቹ አስተማሪዎች ምንም ማስተማር እንደማይችሉ ስለማውቅ ነው አውቄ ያስገባኋቸው ብሎ ሲናገር ፖሎቻን ከውጪ ይሰማዋል። በነገሩም እየደነገጠ በፍጥነት ሄዶ ለጓደኞቹ ሙሉ ነገሩን ነገራቸው። አስተማሪዎቹም ፈረንሳይ ውስጥ ከሚገኙ አስተማሪዎች ሰነፍ የሚባሉት እነሱ እንደሆኑ በሚያውቁ ሰዓት በጣም ተናደዱ። በዚህ ሰዓት የ final ፈተናውን ለመስረቅ አሰቡ። በዚህም ተስማምተው ከፍተኛ ጥንቃቄ ማድረግ ጀመሩ። ድንገት ከተደረሰባቸው እንኳን እንዴት ማምለጥ እንደሚችሉ practice ያደርጋሉ። በነጋታው ትምህርት ሚኒስቴር ጋር ብዙ ተማሪዎች ሰላማዊ ሰልፍ ወጥተዋል።
አሁን ይህንን አጋጣሚ ለመጠቀም ፈልገዋል። ፖሊሶቹ በዚህ ሰዓት ሰዎችን ለማባረር በሚሮጡበት ሰዓት ግላደስ አውቃ መሬት ላይ በመተኛት ፖሊሶቹን አለፈቻቸው። ግላደስ እና ኩቱሪዮ ውጪ ቁጭ ብለው ሁኔታዎችን ይጠብቃሉ። እስከዛ ሌሎቹ አስተማሪዎች ወረቀቱን ለመውሰድ ወደ ውስጥ ገቡ። አሚና እንደ አማላይነቷ ፖሊሶቹን በወሬ ትይዝላቸዋለች። በዚህ ሰዓት ሌሎቹ ቶሎ ብለው ወደ ውስጠኛው ክፍል ይገባሉ። ወደ ውስጥ ገብተውም ፈተናው የተቀመጠበት ካዝና ጋር ደረሱ። ሊያፈነዱት ቢሞክርም ምንም የማይቻል ሆነ። ኩቱሪዮ እንደ ድንገት password ኡ ሊሆን የሚችለው የትምህርት ሚኒስቴር ኃላፊው የተመረጠበት ዓመተ ምህረት ሊሆን ይችላል ብሏቸው ሲሞክሩት በድንገት ይከፈታል። በቀጣይ ትዕይንት አስተማሪዎቹ ያመጡትን ፈተና ለተማሪዎቹ ሰጧቸው። ነገር ግን በሚያናድድ ሁኔታ እነሱ ሰርቀው ያመጡት ፈተና የ elementary ዎች ነው። በዚህ ነገር ተማሪዎቹ በጣም ቢናደዱም ነገር ግን እነሱን ለማሳለፍ በሚያደርጉት ጥረት በጣም ተደሰቱ። ለ final ፈተናው 2 ሳምንት ብቻ ነው የቀረው ስለሆነ ሁሉም ተስፋ ቆርጠዋል። ፖሎቻን ወደ ርዕሰ መምህሩ በመሄድ ካሁን በኋላ ምንም ሊቀየር ስለማይችል ከአሁኑ ለቃለሁ በማለት ማመልከቻ አስገባ። ትምህርት ቤቱንም ለቆ ሊወጣ ሲል French አስተማሪዋ መውጫ ላይ ታገኘውና ከዚህ ትምህርት ቤት መውጣቱ ጎበዝ እንደማያስብለውና እንዳዘነችበት ትነግረውና ትሄዳለች። ይህንም በማለቷ ምክንያት ተስፋ መቁረጥ እንደሌለበት ተሰማው። ተማሪዎቹና አስተማሪዎቹን ከፍ ባለ ድምጽ በመሰብሰብ ባላቸው 2 ሳምንት ውስጥ ጠንክረው በማጥናት ውጤት ማምጣት እንደሚችሉ ነገራቸው። ከዛን ቀን በኋላ አስተማሪዎቹ ሁሉም በስነ ስርዓት ለማስተማር ይሞክራሉ። Philosophy አስተማሪ የመጠጥ ሱስ ቢኖርበትም ለእነሱ ሲል ትንሽ ብቻ እየቀመሰ ማስተማሩን ይቀጥላል። ግላደስ እየተናደደች ቾክ ልትወረውር ስለምትችል በፈቃደኝነት ሄልሜት እንዲያደርጉ ሰጠቻቸው። ስፖርት አስተማሪም ከበፊቱ በተሻለ ሁኔታ በስነ ስርዓት ስፖርት ያስተምራቸዋል። ከ3 ሳምንታት በኋላ የፈተናው ውጤት መጣ። ከባለፈው ዓመት በተሻለ በጣም ብዙ ተማሪዎች ወደ ኮሌጅ አልፈዋል። ነገር ግን አንድ ችግር አለ። ያለፉት ተማሪዎች 49% ብቻ ናቸው። ነገር ግን ማለፍ የነበረባቸው 50% እና ከዛ በላይ ነበር። አስተማሪዎቹም ሆነ ተማሪዎች እቅዳቸው ባለመሳካቱ ምክንያት በጣም ተናደዱ። ምክትል ዳይሬክተሩ ዋና ዳይሬክተሩ ፊት ለፊት መጠጥ በመጠጣት ፊት ለፊቱ ደስታውን ገለጸ። ይህም ነገር ለብዙ ዓመታት ሲያቅድ የነበረው ነገር እንደሆነ ተናገረ። ርዕሰ መምህሩ ሁሉ ነገር ያበቃለት ሲመስለው እንደ ድንገት አንድ ደብዳቤ ደረሰው። ደብዳቤውም ቡሊያርድ በጣም ብዙ ጊዜ ስለሚያረፍድ ከትምህርት ቤቱ እንደተባረረ የሚናገር ደብዳቤ ነው። እሱ ደግሞ ያለው ከወደቁት ተማሪ ውስጥ ነው። እሱ በሚቀነስበት ሰዓት ያለፉት ተማሪዎችና የወደቁት 50 50% ይሆናሉ። ቡሊያርድም ጨምሮ አስተማሪዎቹና ተማሪዎቹ በቡሊያርድ ስንፍና በጣም ተደሰቱ። አንዳንድ ጊዜ ሁሉ ነገር ለበጎ ነው ማለት ይሄ ነው። ከዚያም በመቀጠል አስተማሪዎቹ ወደ ፈለጉበት ትምህርት ቤት ሄደው እንዲያስተምሩ የሚናገር ደብዳቤ ተሰጣቸው። ነገር ግን እነሱ ከዛ ትምህርት ቤት መልቀቅ አልፈለጉም። ለዚህ ምክንያታቸው ደግሞ የወደቁትን 50% ተማሪዎች ጎበዝ እንዲሆኑና እነሱን ለማሳለፍ ፕላን እንዳላቸው ተናገሩ። በመቀጠልም ትምህርት ቤቱ በማመልከቱ ምክንያት ምክትል ዳይሬክተሩ ወደ ግብርና መስክ እንዲሰማራ ተደርጎ አዞዎች በተሰበሰቡበት ወንዝ ውስጥ ስራ እንዲሰራ ይታዘዛል። በመጨረሻም የ French አስተማሪዋ ፖሎቻንን ከንፈሩን ትስመውና እንደወደደችው ትነግረዋለች። እናም ሙሉ አስተማሪዎቹ በመሰብሰብ ለመጽሔት የሚሆን ፎቶ ሲነሱ እያየን ፊልሙ ይጠናቀቃል። ተመልካቾቼ፣ ፊልሙን እንደወደዳችሁት ተስፋ አደርጋለሁ። ያላችሁን ሀሳብና አስተያየት በ comment section ላይ አስቀምጡልኝ። እንዲሁም ቻናላችንን ለማገዝ subscribe ማድረጉን አይርሱ። ይህንን ቪዲዮ like እንዳደረጋችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም።